በመላው የእስልምና ተከታዮች በድምቀት እየተከበረ ያለው የኢድ አልአድሃ አረፋ በዓል ህዝበ ሙስሊሙ የእምነቱ አስተምሮት የሆኑትን መከባበር፣ መዋደድ የህይወቱ መርህ አድርጎ በመንቀሳቀስ ሊያከብር እንደሚገባም ነው የተገለጸው። እስልምና ሰላምና አንድነትን የሚሰብክ በመሆኑ የእምነቱ ተከታዮች ከበቀልና ክፋት በመራቅ በህዝቦች መካከል ሰላምን ለማስፈንና እድገትን ለማረጋገጥ መስራት ይገባልም ነው የተባለው። ለዝርዝሩ ፋሲካ አያሌው።
الله أكبر الله أكبر الله أكبر الله أكبر።
1439ኛው ዓመተ ሂጅራ የኢድ አልአድሃ አረፋ በዓል በመላው የእስልምና ተከታዮች በድምቀት የሚከበር በዓል ነው። በአዲስ አበባ ስታዲየምም በዓሉ በተለያዩ ሃይማኖታዊ ስነ ስርዓቶች ተከብሯል።
الله السلام عليكم ورحمة الله።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተወካይ ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ የእስልምና አስተምህሮት የሆኑትን መከባበርና መዋደድ ወደ ጎን ትቶ ልዩነትን የሚፈጥሩና ሌሎችን የሚጎዱ ተግባራት ማከናወን በሃይማኖቱ የሚወገዝ ነው ብለዋል።
እስልምና ማለት የመከባበር መፍለቂያ ነው። እስልምና ማለት የመተባበር መፍለቂያ ነው። እስልምና ማለት የመተዛዘን መፍለቂያ ነው። እስልምና ማለት ተንኮል ማካሄጃ አይደለም። ልዩነት የምንከስብበት ሃይማኖት አይደለም። እስልምና ማለት አንዱ አንዱን የሚያወግዝበት የሚገልበት ሃይማኖት አይደለም። እስልምና እንደዚህ ያሉን ተግባራቶች ያወግዛል።
በራስ ላይ እንዲሆን የማይፈለገውን ክፉ ተግባር በሌሎች ላይ ባለማድረግ ሃይማኖቱ የሚጠይቀውን ግዴታ ሊወጣ እንደሚገባም ተናግረዋል።
ቢዘረፍም ይደሰታል፣ ቢገደልም ይደሰታል። ልጆቹ ቢገደሉ የሚፈልግ አለ? የለም። ይህ ከሆነ ሌላውን ለምን እንሰድባለን? ለሌላውን ለምን እናወግዛለን? ሌላውን ለምን እናደማለን? ሌላውን ለምን እንዘርፋለን? ሌላውን ለምን እንገላለን? የሀገራችን ሕዝብ በአጠቃላይ ከይህ መቆጠብ ሃይማኖታዊ ግዳጅ ነው፣ አገራዊ ተግባር ነው፣ ሙስሊማዊ ተግባር ነው፣ መንግስታዊ ተግባር ነው፣ ህዝባዊ ተግባር ነው።
የኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ተወካይ ኡስታዝ አቡበከር አህመድ እስልምና ይቅርታን እንጂ በቀልና ክፋትን መርሁ አያደርግም። በመሆኑም መላው የእስልምና ተከታዮችም ከመከፋፈል ይልቅ አንድነትን ለማስፈን የራሳቸውን ሚና መወጣት አለባቸው ብለዋል።
እስልምናችን በቀልን መቼም መርሁ አድርጎ አያውቅም። ነቢያችን ሙሐመድ ሰለዋቱላህ ዐለይሂ ወሰለም መካ ላይ ከሀገራቸው ከተወለዱባት ምድር የገፏቸው፣ ያሰደዷቸው፣ ንብረታቸውን የነጠቋቸውን ቁረይሾች ድል አድርገው መካ ሲገቡ አንገታቸውን ቀና አድርገው ሳይሆን አንገታቸውን ዝቅ አድርገው ያስከፏቸውን ይቅር ብለው ለአላህ ብለው አውፍ በማለት ሂዱ ነፃ ናችሁ ብለው አንድነትን ፍቅርን ያስተማሩን። እኛ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮችም ይሄ ፈለግ መርሃችን ነው። አንድነቱን ለማምጣት የእያንዳንዱ ሙስሊም ግዴታና ኃላፊነት እሱ ላይ መሆኑን አምኖ ራሱን ግዴታውን ለመወጣት የመጀመሪያ እርምጃ መራመድ አለበት። ይሄን ማድረግ ካልቻልን አንድነቱ እንዳይመጣ፣ መከባበሩ እንዳይመጣ እንቅፋት እየሆንን መሆናችንን ማመን አለብን።
በሀገሪቱ ሰላምን ለማስፈንና እድገትን ለማረጋገጥ መስራት እንጂ ለጥፋት መሰለፍ እንደማይገባም ተናግረዋል።
እስልምና በየትም አይነት መልኩ የሰው ሕይወት እንዳይጠፋ፣ ሁከት እንዳይፈጠር፣ ችግር እንዳይነሳ ከማንም በፊት አጽንኦት ሰጥቶ መመሪያ ያስተላለፈ ዲን ነው። አንዲት ነፍስን ማጥፋት የሰው ዘርን እንደ ማጥፋት ይቆጠራል ብሎ አዋጅ አወጀ ዲን ነው። አንዲት ነፍስን ሕያው እንድትሆን ያደረገ ሰው የሰው ዘርን ሕያው እንዲሆን እንዳደረገ አዋጅ አወጀ ዲን ነው። ይሄ መሪ ያለን ሰዎች በምንም አይነት መልኩ በእኛ እጅ አደጋ ሊደርስ፣ ደም ሊፈስ፣ ለጥፋት ምክንያት ልንሆን አንችልም። አላህ በመልካም ካላዘዝን፣ ጥፋትን ካልተቃወምን እምነታችን አደጋ ላይ ነው ያለው። ይህም መሰረት በማድረግ በየትኛውም አገሪቱ አካባቢ ዛሬ የተጀመረው ሁለት የፍቅር የአንድነትና የጋራ ጉዞ ሊደናቀፍ የሚችሉባቸው ምክንያት ሲፈጠሩ ይህንን የማቆም ኃላፊነት የእምነት ግዴታችን፣ የዜግነት ግዴታችን ነው።
የአረፋ በዓል ከኢትዮጵያ ውጪ በተለያዩ ሀገራት በተለይም በሳውዲ አረቢያ በሀጅ ስነ ስርዓት ይከበራል።
الله أكبر።
በበዓሉ ላይ የተገኙት የእስልምና ሃይማኖት አባቶችና ተከታዮች በአሁኑ ወቅት ሀገሪቱ አንድነትን የምትሻበት ጊዜ በመሆኑ የበኩላቸውን እንደሚወጡና ሌሎችም የዜግነት ግዴታቸውን መወጣት አለባቸው ብለዋል። አስተያየታቸውን ያሰባሰበው ሪፖርተራችን ይመራደም ነው፣ እንደሚከተለው ይቀርባል።
الله أكبر، الله أكبر،
ከሌሎች በዓሎች በተለየ መልኩ አብዛኛው ሰው ቤተሰቦቹን፣ ዘመዶቹን የሚጠይቅበት፣ ወደ ክፍለ ሀገርን በመሄድ አንድነቱን፣ ዘመድነቱን፣ አብሮነቱን የሚያሳይበት ነው። በተለይም ኡዱህያ የሚታረድበትና አድሃም የተባለው ከዛ ነውና እርዱን በማረድ ለተቸገሩ ወገኖች በመስጠት አብሮ በመሆን የሚታለፍበት ነው። እንደዚሁም ደግሞ በኢትዮጵያ ውስጥ በበርካታ ቦታ ላይ በተለያየ ምክንያት የተፈናቀሉ በሺዎች በሚሊዮን የሚቆጠሩ ሰዎች አሉ። በሁሉም ቦታ ማለት ይቻላል። እነዚህን ሁሉ ከኡዱህያ ቆዳ ጀምሮ የተለያዩ ነገሮችን እነሱን በመደገፍ አብሮነትን፣ ደስታውን የኛም ብቻ የቤተሰባችን ብቻ ሳይሆን የሁሉም ማድረግ አለብን እላለሁ።
ከውጭ ያሉት ወገኖቻችን እየገቡ እዚህ ያላችሁት እየተቀበላችሁና እየተባበራችሁ በለውጡ ንፋስ ላይ ሁላችንም እየተረባረብን ነውና ይህንን አላህ Subhanahu Wa Ta'ala የሰጠንን አጋጣሚ መልካም እድል ሁላችንም እጅ ለእጅ ተያይዘን እዳር ለማድረስና ለውጡን ፍሬያማ ለማድረግ በተለይ በሙስሊሙ በኩል ያልተቆጠበ ጥረት እንዲደረግ፣ ሰላም የሚያደፈርስ ነገር እንዳይሆን ሁላችሁም ዘብ መቆም አለባችሁ እና በጠቅላይ ሚኒስትር አብይ አህመድ አመራር ስር እስከዛሬ ስንመኘውና ስንጠብቀው የነበረውን መልካም ሁኔታ በጣም ተስፋ ሰጭ የሆነ ለውጥ እየመጣ ነውና ይህን ለውጥ ደግሞ ህዝብ ነው ዘብ ሊቆም የሚገባው፣ የጸጥታ ኃይል ብቻ አይደለም የሚጠብቀው እና ሁሉም በተቻለው መጠን ሰላምና መረጋጋቱን አንድነቱንና ወንድማማችነቱን የበለጠ እንዲጎመራና እንዲጠነክር ፍሬያማ እንዲሆን ሁላችሁም አስተዋጽኦ እንድታረጉ መልእክታችን ነው።
الله أكبر. سمع الله لمن حمده.
ህዝበ ሙስሊሙ ይህንን በዓል ሲያከብር ሁሉም መልካም የሆኑ እሴቶች በአጠቃላይ እንዲቀጥሉ በማድረግ መሆን ይኖርበታል። በቀጥታ ከበዓሉ ጋር በተያያዘ የተለያዩ የአምልኮ ተግባራቶችን በስነ ስርዓቱ ከመፈጸም ባሻገር ማህበረሰብ አቀፍ ግንኙነቱንና መደጋገፉን እጅግ በጣም አጠንክሮ ማስሄድ ይኖርበታል። ከዚህ ባሻገር ደግሞ ሀገራችን ላይ እየተፈጠረ ያለውን ሰላም፣ እየተፈጠረ ያለውን አንድነት፣ እየተፈጠረ ያለውን መተሳሰብና የይቅርታ መንፈስ አጎልብቶ ለሀገር አንድ እርምጃ ወደፊት ሊያራምድ በሚችል መልኩ በዓሉን ታሳቢ በማድረግ ማክበር ይኖርበታል።
አሁን የእውነት አገራችን ተቀይራለች ብለን እናምናለን። እምነታችን ውስጥ ያለው የታገልንለት ነጻነት በተወሰነ መልኩ እየመጣ ነው። ማስቀጠል የኛ ጉዳይ ነው የሚሆነው። አገራችን ላይ የመጣውንም ለውጥ እንደዚሁ ማስቀጠል የኛ ጉዳይ ነው እና እንደ ዜጋም እንደ ሙስሊም ማስተላለፍ የምፈልገው መልእክት፣ እንደ ሙስሊም አሁን የጀመርነው ነገር አለ። ይህንን እንድንጀምር እድሉን አግኝተናል። አንድነት እንበለው፣ ሰላም እንበለው፣ ሁሉንም ማስቀጠል፣ እንደ ዜጋ ደግሞ ይቺ ሀገር እስከዛሬ ድረስ ያልነበረባትን ነገር አሁን ጥሩ የሆነ ለውጥ፣ ወደ ጥሩ የሚመራን ተስፋ የሆነ ስጋት ያልሆነ ለውጥ ሲመጣ አዲስ እንደዚህ አይነት መጥፎ አሁን የምንሰማቸው አይነት ነገሮች ሊከሰቱ አይገባም። ከየትም አልመጡም። እስከዛሬ ያልነበረ ዛሬ ሊመጣ አይችልም። ስለዚህ ከጀርባ ያለ ነገር ካለ፣ ከጀርባ ድንገት ሁሉም አካባቢ ላይ እኩል አይነት አስተሳሰብ ተፈጥሮ ችግሩ ተመሳሳይ እንዲሆን አድርጎ የሚያስፈጥር ኃይል ካለ እጁን መሰብሰብ አለበት። እኛ ወደ ተስፋ፣ ስጋት ወደሌለበት ዓለም አገራችን ከፍ ወደምትልበት ወቅት እየሄድን ያለን ህዝቦች ስለሆነን ማደናቀፉ ሳይሆን ለዛም አካል የሚሻለው ከኛ ጋር አብሮ መሄዱ ነው።